ቤተሰብ ናት። ቤተክርስቲያን ትልቅ የሆነች ቤተሰብ ናት። በአካል በስጋ እንደዚህ ከቤተሰብ ርቃችሁ እዛ ልትሄዱ ትችላላችሁ። ቤተክርስቲያን በጣም መታ ሳትገርፍ ምን ሳትለው ግን መንገድን ሁሉ የምታሳምር የምታቀናልህ ትልቅ ቤተሰብ ናት። እሱም በምንድን ነው? በቃለ እግዚአብሔር። ሰው ቤተሰቦች ቢመክሩ በቃ ካዩት አንጻር ተነሳስተው ምናምን ነገር ነው። ቤተክርስቲያን ግን በእግዚአብሔር ቃል ስለሆነ የምትመራ፣ የእግዚአብሔር ቃል ደግሞ እውነተኛ መሪ ነው፣ እውነተኛ መሪ ነው። እና በተቻለ አቅም እኔ የመጀመሪያ ነገር ከቤተክርስቲያን እንዳይርቁ፣ ከቤተክርስቲያን በፍጹም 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 መራቅ የለባቸውም። ምንድነው ጓደኞቻቸውን መምረጥ፣ ጓደኞቻቸው እዛው በ church ዙሪያ ያሉ ቢሆኑ፣ በ church ዙሪያ ማለት ዲያቆናት፣ መዘምራን ምናምን ማለት አይደለም ነው፣ እንደዛ ሳይሆን ግን at least ግን እነሱም ወደ ቤተክርስቲያን የሚሄዱ፣ አንዳንዱ ጓደኛ ብድግ አድርጎ ወደ አረቄ ቤት ይዞ ሊሄድ ይችላል። አንዳንዱ ነው ወደ ጭሰቱ እና ወደ መሰል even ወደ ዝሙቱ ይዞ ሊሄድ ይችላል። በተለይ አሁን ግቢ ገና fresh ስለሆንክ ሁሉም ነገር አዲስ ሊሆንብህ ይችላል፣ አይታወቅም። ይህ ዝሙቱ ምናምን በጣም የአህዛብ ልማድ ለአንተ እንደ ጀብድ ሆኖ ለራሱ ሊታይ ይችላል። Okay፣ በጣም እንደ ጀብድ፣ እንዴ ይህን ነገር እኮ እንዲህ አደረግን፣ እንደዛ ተፈጸመ ምናምን፣ ቆንጂትን እኮ እንዲህ አልኳት፣ እንደዛ ተደረገ እና እነዚህ ነገሮች ሁሉ የሆነች ሰዓት ልክ ካለፈ በኋላ ልክ መንቃት ስትጀምር ህሊናን ሁሌም በቃ የሚያዞር ይሆናል። ስለዛ እንደነዚህ ነገሮች እንዳይፈጠሩ ሁሌም ወደ church መጠጋት፣ ወደ ቤተክርስቲያን መጠጋት። ስለዚህ ወደ ቤተክርስቲያን መጠጋት በሌላ አማርኛ ወደ እግዚአብሔር መጠጋት ነው እና ወደ እግዚአብሔር መጠጋት ያስፈልጋል። በፍጹም እግዚአብሔር እንዳትተዉት። ከቤተሰብ በስጋ ተነጠላችሁ እዛ ብትሄዱ እንኳን ከእግዚአብሔር ግን በፍጹም እንዳትነጠሉ። ሰው ከእግዚአብሔር በተነጠለበት ቅጽበት በዛ ሰዓት ይሞታል። ከቤተሰቦቻችሁ ልትነጠሉ ትችላላችሁ፣ ችግር የለም። ከእግዚአብሔር ጋር እስካላችሁ ድረስ እግዚአብሔር ከእናንተ ጋር ከሆነ በህይወት ትኖራላችሁ። ከእግዚአብሔርን ከህይወታችሁ ውስጥ ማስወጣት ስትጀምሩ ግን በቃ እሱ የእናንተ ጥፋታችሁ ነው። የሆነ ብልጭልጭ የሆነ ደስ የሚል ነገር እኮ ልታዩ ትችላላችሁ። ስጋችሁን ደስ የሚያሰኝ ስታዩት የሆነ fun ነው ምናምን ነገር ብላችሁ ልታስቡ ትችላላችሁ። ያ ነገር ግን ሁልጊዜም ቢሆን ሰይጣን የሆነ ነገር የሚገድልበትን ነገር መልካም አስመስሎ ነው የሚያሳይ። በጣም ቆንጆ አስመስሎ ያሳያል። ወዲያውኑ እዛው ስትገባ ግን ቀድሞ የሚከሰው ራሱ ሰይጣን ነው እና ለሰይጣን እድል ፈንታ እንዳትሰጡ፣ ሰይጣንን እምቢ በሉት ነው የሚለው፣ ተቃወሙት ነው የሚለው መጽሐፍ፣ ከእናንተም ይሸሻል ይላል። ስለዛ ይህ ክፉ የሆኑትን ነገሮች ሁሉ እየተቃወማችሁ ከእናንተ እንዲሸሹ እያደረጋችሁ በተቻላችሁ አቅም ወደ እግዚአብሔር ልትጠጉና ከእግዚአብሔር ጋር ልትጣበቁ ይገባል እና ከቤተሰብ ተነጥላችሁ በምትኖሩበት በዚህ ህይወታችሁ ከእግዚአብሔር እንዳትነጠሉ። ትልቁ ቁም ነገር እሱ ነው። ዋናው ነገር እሱ ነው። አሁን ደግሞ ግቢ ላይ ግቢ ጉባኤ ምናምን የሚባል ነገር አለ አይደል? ግቢ ጉባኤ በማህበረ ቅዱሳን ተዘጋጅቶ ያለ እንትን ነው። እዛ ላይ በደንብ መሳተፍ፣ እዛ በጣም በጣም ደስ የሚል አደረጃጀት እንዳለ ሰምቼ ነበረ። እናት አባት ምናምን የሚል ይሄ የሆነ ቤተሰብ ቤተሰብ ያደርጓቸውና አዳዲስ ለሚመጡ ሰዎች እናት ወይም አባት ምናምን ይሰጣቸዋል። በዛ ውስጥ ነው እንትን የምትሉት እና ይሄ በጣም አሪፍ ነው። ራሱ ግቢ ጉባኤውን በደንብ መጠናከር አለበት። እናንተ የምትሄዱ ልጆችን ደግሞ ሁሌ በእነሱ ስር ከእነርሱ ጋር እየሆናችሁ በመንፈሳዊ ህይወታችሁ አብራችሁ፣ ይሄ እንደውም ዩኒቨርሲቲን በጣም መጠቀሚያ ነው ማድረግ ያለበት አንድ ሰው። ብዙ ሰዎች በመንፈሳዊ ህይወታቸው ውስጥ፣ ማን ይቅርታ፣ በዚህ በዩኒቨርሲቲ ህይወታቸው ውስጥ በመንፈሳዊ ህይወትም አብሮ አድገው ነው የሚወጡት። እውቀት ብቻ ሳይሆን፣ ዲግሪ ብቻ ሳይሆን ይዘው የሚወጡት በመንፈሳዊ ህይወታቸው እውቀታቸውም ጭምር አድገው ከፍ ብለው ይወጣሉ። እና በተቻላችሁ አቅም ይህንን ለመጠቀም ለጥቅም አድርጉት። ከቅዱስ ሚስጥር አለመራቅ፣ ከንስሐ ህይወት አለመራቅ። በቃ በግቢ ጉባኤ ውስጥ ስታልፉ እንደነዚህ ነገሮችን ልታገኙ ስለምትችሉ ይህንን ከግቢ ጉባኤ ምናምን አትራቁ፣ በርቱ። እንደዛ ያ።
እናመሰግናለን አኬ። እሺ፣ አሁን ደግሞ ትንሽ ከቁም ነገር serious ከሆነው ደግሞ እንውጣና አሁን የምጠይቅ ጥያቄ ላይ ሁለት በጣም የምትወዳቸው ነገሮች ናቸው፣ ግን አንድ ብቻ ነው መምረጥ የሚቻለው። ማስተባበል አይቻልም። ይሄም ቢሆን ይሄም ቢሆን ማለት አይቻልም። አንድ ብቻ ነው ምርጫው ማለት ነው። ከኦሪዮ እና ከጥሬ ስጋ ምረጥ ብትባል የቱን ትመርጣለህ?
ኧረ በጌታ እንጂ ቢያንስ ይህንን እለፍ ውስጥ አሁን እዚህ በሰው ፊት እንደዚህ እስቲ እንትን ማለት ነው። Okay፣ ይህ ነገር ኦሪዮ እየበላው ልመልስ። ቢያንስ እሱ ኦሪዮን እየበላው ጥሬውን ልምረጥ። አይ ግን እስቲ ቆይ ኦሪዮ ወይስ ጥሬ? ኧረ በጌታ አሁን እስቲ ቆይ ከጣፋጭ ነገር ኦሪዮ፣ ከ normal ምግብ ጥሬ።
አይ እንደዛ አይቻልም። አንድ ነው የሚመረጠው ከሁለቱ አንድ።
Okay እሺ። አይ ይሄ አያስጨንቅም። Actually ትላለህ እየተጨነቅ። Okay እሺ። አይ በጣም honest ለመሆን ስሞክር ማለት ነው። እሺ የምወደው ቤት ይኖራል። እሺ ጥሬ ያለበት ማለት ነው። በቃ እዛ ቤት ከሆነ እሱ ጥሬ of course የምወደው ቤት ማለት ነው። ይሄ ዝም ብሎ ቤትም የሚመጣው ምናምንም ሳይሆን አንዳንዴ ጭራሽ የሚያበሳጭም ሊሆን ይችላል ራሱ ምግቡ እንኳን ሊለኝ ማለት ነው። ግን የምወደው ቤት አለ። እዛ ቤት ከሆነ ጥሬው ይመቸኛል ከኦሪዮ ይልቅ። ትጠርጥራላችሁ። ኦሪዮ እንዳይከፋው ግን አንዴ መጣ።
እስከዛ tap tap copy link አድርጉ በደንብ ዝም እንዳይል ነው ቤቱ። የዛሬ አኬ ነጭ ልብስ ለብሶ ባለመምጣቱ ቅጣት በኋላ እንበይንበታለን። Live እንዳለቀ።
እንዴ
Okay፣ እሺ፣ ይህ ነው፣ ምንም ማድረግ አይቻልም።
አስጠንቅቀን ነበረ።
እ?
አይ ነጭ ልብስ ለብሰህ እንድትመጣ አስጠንቅቀን ነበር። ያው ቅጣት አለብህ እያለ ነው።
ኦ፣ ረስቻለሁ የምር።
እሺ አሁን ደግሞ ወደ አምስተኛ ጥያቄ እናልፋለን። ሰሞኑን በፕሮቴስታንት ወንድም እህቶቻችን ቤት እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች የቤተክርስቲያን ትምህርቶች ማለት ነው የእነሱን እየመሰላቸው ነው እንጂ አይደለም እንዲህ አይነት ትምህርት እንደሌላቸው እናውቃለን። እና ሀሳብህን ጠምዝዘው ይሄ የእኛ ትምህርት ነው ብለው ክርስቲያን ወንድም እህቶቻችንን ወደ ማደናገር ገብተዋል እና እዚህ ላይ ትንሽ ነገር እንድትልበት ስለፈለግን ነው። ምክንያቱም በጣም ረጅም ጊዜ ሆኗቸዋል። ብዙ ቤቶች ነው እንዲህ እየተከፈተ የሚባለው እና ትንሽ ነገር በለን እስኪ።
Okay፣ ሰሞኑን አዎ እንደዚህ አይነት ነገር አዎ የተወሰነ እያየ ነው። ፕሮቴስታንት ወንድሞቻችን፣ okay፣ actually እህቶቻችን አይደለም፣ ፕሮቴስታንት ወንድሞቻችን ልበለው። እሺ፣ እህቶችን አጋጣሚ ሊኖሩ ይችላሉ። አኬ እየመጣ ነው የሚል ርዕስ ይዘው እየገቡ አይተናል። ማለት ቪዲዮ የመስራት ጉዳይ ብቻ ሳይሆን live ከፍተው live ሲከፍቱ ርዕሳቸው አኬ እየመጣ ነው እና አንድ ሰው ምን ብሎ ላከልኝ በፊት ማነው በውስጥ ይህንን live ያየ አንድ ሰው ማለት ነው፣ ጌታ እየመጣ ነው የሚል መስሎኝ ቀርብራለሁ፣ አኬ እየመጣ ነው የሚለው እያሉ ነው። እና ይሄ ከባድ ነው፣ አደገኛ ነው። ምንድን ነው መሰላችሁ የሚደረገው? አሁን እንግዲህ ፕሮቴስታንት ወንድሞቻችን ጋር በተለይ እዚህ አሁን እዚህ ሚዲያ ላይ ያሉት ነው፣ ሁሌም ነው የምናገረው፣ by the way እየከፈልኩኝ ነው የምናገረው ወይም እየለየው ነው የምናገረው። በጣም በርካታ የምንወዳቸው ፕሮቴስታንት ወንድም እህቶች አሉን በዙሪያችን። Okay፣ እኔ በአካል የማውቃቸው ይኖራሉ። እዚህ ሚዲያ ላይም ደግሞ ብዙ የምንወዳቸው ፕሮቴስታንት ወንድም እህቶች አሉ፣ ጥሩ ልብ ያላቸው ቅኖች ማለት ነው። አንዳንዶች ግን ይሞካከሩና እንደው መልስም ምንድነው ጥያቄ ሲጠየቁም ለመመለስ challenge ለማድረግም በጣም እንደው አግባብነት ባለው መልኩ ለማድረግ ሲሞክሩ አያስኬድም። ስለዛ እንደው በቃ ይጠራሉ፣ ያለ የሌለውን ነገር ይጠቀማሉ፣ ያለ የሌለ ድንጋዮቻቸውን ይወረውራሉ፣ ገድል፣ ድርሳን፣ ተአምር ይላሉ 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 ይላሉ። እንደማይሳካ ሲያውቁ በቃ አክሊል የእኛን ትምህርት ነው የሚያስተምረው ብለው አኬ እየመጣ ነው ይለዋል። አየህ በቃ ያላቸው አማራጭ ነው የሚሆነው። ወደ እኛ ጋር መጥተው ወይ ስንገባ ገብተው የመመለስ ምናምን ሳይሆን ወይም ደግሞ በአጠቃላይ የእኛን ትምህርት የምርም በእውቀት የማፍረስ ነገር አይቻልም። በቃ የእኛ ትምህርት የኛ የራሳችን የግለሰብ አይደለም። የእኛ ትምህርት የኢየሱስ ትምህርት ነው። አለቀ። የኢየሱስን ትምህርት የትኛውም ፕሮቴስታንት መጥቶ ማፍረስ አይችልም። ስለዛ ሊደረግ የሚችለው ምንድን ነው? የኢየሱስን ትምህርት የሚናገሩ ሰዎችን እነሱ እኮ የኛ ናቸው ወይም ደግሞ እነሱ እኮ የእኛን ትምህርት ነው የሚያስተምሩት ብለው የሰዎችን ነገር ዞር ለማድረግ ይሞክራል። ይሄ ለምን ይጠቅማቸዋል ከተባለ አንደኛ ፕሮቴስታንት ራሳቸው ወንድም እህቶች ይህንን ትምህርት ልክ as if የሆነ እኔ እነሱን የተናገርኩ ያስመስሉና የቤተክርስቲያንን ትምህርት ሰምተው እንዳይመጡ ለማድረግ ሊጠቀሙበት ይችላሉ። Okay፣ አንዳንዶቹ ጭራሽ እንደውም ቀጥታ እዚህ ጋር የምንማማረውን ትምህርት live ቀጥታ የሚያስተላልፍ ፕሮቴስታንቶችም አይቻለሁ። እንደ commentator ከስር ከስር እያወሩ በጣም ነው ያስገረመኝ። እዚህ ጋር እየተማማርን ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ደግሞ ለማለት ደግሞ የሚሞክሩ ሰዎች አሉ። ደግሞ ይመጡና live እያስተላለፉ በቤታቸው ውስጥ ልክ እንደዛ ማለት ነው። ሰዎችን የተወሰነ ከፈል ነገር ለማድረግ ራሳቸው ፕሮቴስታንት ወንድሞቻችን እዚህ መጥተው ይማማራሉ ከኛ ጋር፣ በጣም ደስተኞች ነን እኛም ደግሞ በዛ። እና ይህን ነገር አንዳንዶች እንደዚህ ያልኳቸው እንደዚህ ክፉ ልብ ያላቸው ሰዎች አይወዱትም። ፕሮቴስታንት ወንድሞቻቸውም እዚህ እንዲመጡ ወይም ደግሞ ከኛ ጋር እንዲማማሩ አይፈልጉትም። ስለማይፈልጉት በተቻላቸው አቅም ሁሉም ነገር ይጠቀማሉ። በሁለቱም አቅጣጫ ወይ አኬ እኛን የሚያስተምረው ብለው ሌላ አይነት ትምህርት እንዳልሆነ ለማስመሰል ይሞክራሉ። የነሱ ትምህርት ከኢየሱስ ትምህርት የተለየ እንዳልሆነ ለማስመሰል ይሞክራሉ። አሊያም ደግሞ አክሊል ወዲያውኑ እንደዚህ ያሉ ሰዎች ቅይር ይሉና ደግሞ አክሊል መጥፎ ሰው ነው፣ ክፉ ሰው ነው፣ ተንኮለኛ ሰው ነው ብለው ደግሞ ይናገሩና ደግሞ ለማራቅ ደግሞ ይሞክራሉ። ስለዚህ ይሄ ምን ይባላል? ያጣ ለማኝ ተሳድቦ ይሄዳል የሚባል ነገር አለ እና ብለህ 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 አልሳካልህ ሲል በቃ ያገኘኸውን ድንጋይ መወርወር ይጀምራል። እና በተቻላችሁ አቅም ክርስቲያን ወንድም እህቶች የሚሆናችሁ ፕሮቴስታንት ወንድም እህቶች የምንሰጠው የክርስትና ትምህርት ወይም የቤተ ክርስቲያንን ትምህርት ነው። እዛ ላይ ብቻ focus እንድታደርጉ እመክራለሁ። እንደዛ ነው።
Sorry እዚህ ጋር interrupt ስላደረጉኝ፣ አንድ comment ላይ ቀልድ አይቼ አኪ አኬ እየመጣ ነው የሚለውን እሱን ቪዲዮ የተፖሰተበት ስር ላይ አኬ የጴንጤዎቹ መሲሁ የሚል comment አይቼ
ይህ ከባድ ነው።
ርዕስ አድርገው፣ ምክንያቱም ጌታ እየመኛውን የጌታን መምጣት ነው የምንጠብቀው፣ ተስፋ አድርገንም ያለ ነው እሱ ነው። እና ርዕስ ለጥፈው 700 ምናምን ሰው ሰብስበው አኬ እየመጣ ነው የሚለውን እሱም ቪዲዮ ላይ ነው እንደዛ comment ያደረጉት። ቀጥቂ።
ይህ ከባድ ነው። በጣም እያጋጫችሁ ነው እናንተ ሰዎች ፍቱ። እሺ ሰው ይኮምታል።
እናመሰግናለን አኬ። መቼም በደንብ ሰምተዋል ብለን እናስባለን። ፕሮቴስታንት ወንድሞቻችን ግልጽ ተደርጎላቸዋል። እሺ፣ አሁን ደግሞ እንደ ቅድሙ ሁለት ምርጫ ያለው ጥያቄ ማለት ነው። ከዚህ በፊት የምትወዳቸው አባት ብለህ የጠቀስካቸው ሁለት አባቶች አሉ። ያው እያወዳደርን አይደለም actually፣ ግን ያው more ደግሞ የምንወደው፣ አስበልጠን የምንወደው ነገር አለ አይደለም? እና ከዛ አንጻር
መንፈሳዊ ሰው እና ሌሎችም መጽሐፍት፣ በጣም በርካታ መጽሐፍት አሏቸው። እና ይሄ ህይወታዊ ጉዳይ ላይ ሲሆን Pope ሽኖዳ በጣም የሚገርሙ ናቸው። Anyways፣ እና እንደዛ thank you፣ አመሰግናለሁ። ወደ ቀጣይ ጥያቄ ትያለሽ።
እሺ አኪዬ፣ በጣም እናመሰግናለን። የኔን ጥያቄ ጨርሻለሁ። ወደ ፕሮግራም መሪው እንሰዳለን።
እሺ ኪዬ ቃለ ሕይወት ያሰማልን። አኬንም በድጋሚ ቃለ ሕይወት ያሰማልን። እንግዲህ ከተቀረቡ ጥያቄዎች ውስጥ ቁም ነገርም ተነስተዋል፣ ጨዋታዎችም ተነስተዋል። እንደዚሁም አንዳንድ personal የሆኑ ነገሮችም አኬ አካፍሎናል። በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። Hopefully ብዙ ነገር እየተማራችሁ ነው ከአኬም ከሚነሱትም ጥያቄዎች ምናምን። ከዚህ በመቀጠል አንድ መዝሙርና አንድ አጠር ያለች ግጥም ሰምተን ከዛ ወደ ክፍል ሁለት ጥያቄ እንሄዳለን። እሱን ካደረግን በኋላ እንጨርሳለን ማለት ነው። እፂ ሁለተኛ ዙር መዝሙሩን ትዘምሪልን እና ከዛ ናኦዲ አጠር ያለውን ግጥም አቅርቦልን ወደ ቀጣይ ወደ እህታችን ጄሪ እንሄዳለን።
ሰላም ሁላችሁንም እንኳን አደረሳችሁ። በስላሴ ስም እንጀምር። ስም በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስም በሁሉ ተመሰገነ፣ ከክብር በላይ ክብርህ ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማወደስ ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማወደስ ይሁን የኛ ዕጣ። ስም በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ።
አንተን ማወደስ ያስደስተናል ስምህን።
በውስጥ የሚነገር ከሆነ ንገሪኝ።
እሺ፣ ዝማሬ መላእክት ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን። በዚሁ አጋጣሚ አንድ መዝሙር ዩቲዩብ ላይ ቅርብ ጊዜ ያሳትማለች። አንድ ነጠላ መዝሙር በጣም ደስ የሚል፣ ሁላችሁም እየገባችሁ፣ ጽዮን ነው አይደል የሚለው የዩቲዩቡ ስም ሁላችሁም እየገባችሁ subscribe እያደረጋችሁ መዝሙሯን ስሙላት። በጣም ደስ የሚል ድምፅ ነው ያላት። እኛ ካበረታታናት የበለጠ መስራት የምትችል እህት ናት። ሁላችሁም follow አድርጓት። በዚሁ አጋጣሚ እዚህ ያለን በሙሉ። ከዚህ በመቀጠል ናኦዴ ለእኔ ጥቁር ነው የሚታየኝ፣ አላቅም፣ ምናልባት ከእኔ ይሆናል። አንድ አጠር ያለ ግጥም ያቀርብልንና ወደ ሁለተኛው ዙር ጥያቄ እንሄዳለን።
I think ኔትወርክ ይዞታል መሰለኝ። ናኦል አለ?
እስኪ አስወርጁ እና ድጋሚ ወይ ይግባ።
አንዴ ቆይ መልሼ ላስገባክ። ኔትወርክ መሰለኝ። አንድ flower ላክልኝ ናኦል። እስከዛ ብስሬ ዘምርልን ሄና።
Okay፣ እሺ፣ እሱ መጨረሻ ላይ እናደርገው። እሺ ይቻላል። ያው ጊዜ እንድንጠ
በዕለት ተዕለት ኑሯ ለምሳሌ ሱሪ የምትለብስ ቢሆን ሱሪ ስለምትለብስ ብቻ በቃ እንደው መቀበል የለብኝም ብላ ደምድማ የተቀመጠች ልትኖር ትችላለች። በአንድም በሌላ ምክንያት ማለት ነው። እና እንደዚህ አይነት ነገሮች ሊይዙን አይገባም። ቀስ በቀስ እንደነዚህ ነገሮች መቀረፍ ካለባቸው ቀስ ብሎ ይቀረፋል። ይሄና ሌሎችም ነገሮች ተያያዥ የሚመስሉ ነገሮችን ቀስ በቀስ እያሳደጉ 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 በመሄድ ይህን ነገር መቅረፍ ይቻላል ብዬ አስባለሁ። አጠር ለማድረግ ያህል።
እሺ አኪ እናመሰግናለን። አሁን ይሰማሉ በደንብ?
አዎ ያው ይሰማኛል።
እሺ አሁን ብዙ ጊዜ Team Paul ስትል እንሰማለን እና ወደ just fun ወደ ሆነው ጥያቄ እንሂድና ከምንኩስና ህይወትና ከትዳር ህይወት የቱን ትመርጣለህ? አንዱ መምረጥ ግድ ነው።
ኧረ እመርጣለሁ። እንዲህ ግድ ነው። ቀንደኛ እንዲህ
ከሁለቱ አንዱን ትመርጣለህ ማለት ነው።
ኧረ እመርጣለሁ። ግድ ግድ ነው ባትይኝ ራሱ እመርጣለሁ። ይሄንን እንዴ አይ ቆይ እስኪ አንዴ actually ይከብዳል፣ ግን አሁን ባለሁበት ሁኔታ ዝም ብዬ ካሰብኩኝ እሺ Team Paul ምናምን እላለሁ ብዙ ጊዜ፣ ግን አይ እኔ የምንኩስና ህይወት ሀሳቡ ጭራሽ የለኝም፣ አሁን ላይ የለኝም። ስለዛ እንደዛ።
Okay፣ እሺ እናመሰግናለን። አሁንም ያው የተያያዘ ነገር ማለት የሚያዝናና ነው። አሁንም የምንጠይቀው ጥያቄ
ይሻለኛል። እንዲህ ቀላል ብቻ ይሆንልኝ፣
ያው ታውቃለህ commentator ነው።
እንዲህ ቀላል ብቻ ሆኖልኝ አንዱ መርጬ የማልፈው ይሆንልኝ እንጂ።
እሺ ሁሌ በ comment ማለት comment ኡ የሚያዝናና ሰው ወይም ሁሌ comment ቢሰጥ የምትለው ሰው አለ?
እሺ፣ የሚያዝናና ማለት fun የሚያደርግ ነገር ነው።
ያ comment ሲሰጥ ስታየው ወይ comment ኦቹ የሚያዝናና እና ደግሞ አንዳንዴም ቪዲዮዎችን ስትለቅ ይሆናል የትም ቦታ ቪዲዮዎች ስታይ comment ቢሰጥ የምትለው ሰው ከማዝናናቱ የተነሳ ማለት ነው አለ?
እሺ፣ አንዳንድ ሰዎች ከታች መጻፍ ራሱ ጀመሩ። ዮኒ ያ የ commentator ኡ ማለት ነው። ያኛው ወንድማችን ዮኒ እሱ በቪዲዮ በድምፅ እሱ የተሻለ ነው። እዚህ ጽሁፍ ላይ እኔ comment ላይ ስለማውቀው ያኛውን ዮኒ ከእናንተ ጋር የሚለውን ወንድማችን ማለት ነው። እሱ በጣም አዝግ ልጅ ነው፣ ይመቸው። ብዙ ሰዎችም ያው እሱን እንደሚለው አልጠራጠርም።
Commentator squad የሚኮራበት አባላችን እናመሰግናለን ስለመረጥክልን። እሺ ያው ከ comment ጋር ተያይዞ ነው እና የምንጠይቅ አሁንም
እሺ።
በ comment ማለት ቲክቶክ ላይ በጣም የማትረሳው comment እስቲ ስታስበው የሚያስቅህ ምናምን አይነት comment።
Okay፣ weird ካልሆነ ላውራው መሰለኝ። እሺ ቆይ እስኪ okay፣ እሺ normal ሊሆን ይችላል እና በፊት ቲክቶክ እንደጀመርኩኝ አካባቢ ነው የዛሬ 2 ዓመት ምናምን አካባቢ ላይ debate እያደረኩኝ ከአንድ ወንድም ጋር፣ ፕሮቴስታንት ወንድም ጋር፣ እና debate ሳደርግ እስክሪፕቶና ደብተር ወረቀት ነገር ይዤ እስክሪፕቶና ወረቀት ይዤ እጽፋለሁ ማለት ነው። የሚያነሳቸውን ሀሳቦች እየጻፍኩኝ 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 ከዛ በኋላ ልክ የኔ ተራ ደርሶ ልክ ሳወራ ምንም miss እንዳይደረግ፣ የቀረ ነገር እንዳይኖር እሱ ከተናገራቸው ነገሮች ውስጥ እያየሁኝ ነው እንትን የምለው። እና then እስክሪፕቶዬን የያዝኩበት መንገድ ነበር። እሺ፣ ይህን እስክሪፕቶ ብላችሁ የያዙትና አስቡትና እንደዚህ ብለን እንደዚህ ይዛችሁ የምትቀምጡት ነገር አለ። እስክሪፕቶ ያው ሁላችንም እንደዚህ እንይዛለን እና ሳወራ ለካ እንደዚህ ብዬ እያወራሁኝ ነበር ማለት ነው። እና ክርስቲያን ወንድም እህቶች ይህን ለቀውት ነበረ ማለት ያን የመለስኩትን መልስ እነሱ መልሱን ነው አስበው of course እንትን ያሉት። እና ሳስረዳ እንደዚህ እንደዚህ ምናምን ያልኩኝ እንትን እላለሁ። እና እዛ ሌላ ሰው ያን የተለቀቀው ቪዲዮ ላይ comment ኡን አጋጣሚ አይቼው ነበር። እና አንድ ፕሮቴስታንት ምን ምትል ጥሩ ነው፣ መሀል ጣትህን አስገባ፣ እዛ ላይ ነው እንዲያሰራኸው። እና አልቻልኩም። እዛ ላይ ነው ያሰራኸውን፣ በቃ አልቻልኩም። እና በቃ እሱ በጣም በጣም fun ነው። እሱ በጣም የሚያስገርመኝ ይህን የጻፍሽ ቆንጂት ይቅር አልልሽም። አንዳንድ ፕሮቴስታንቶች በቃ
እኛም መቼም አንረሳሽም ሰምተናል ትላለህ። እሺ አኬ፣ ያልታሰበ ጥያቄ ነው ግን
ያው weird እንደሆነ አስቀድሜ ተናግሬያለሁ። By the way።
የመጨረሻውን ጥያቄ ከመጠየቄ በፊት ሁላችንም ብናቅ ደስ የሚለን እዚህ ጋር ያሉት 5900 ሰዎች ሌላ ጊዜ የሚገቡ የነበሩ ሰዎች ማወቅ
መጀመሪያ የመጨረሻውን ጥያቄሽን የመጀመሪያ የመጨረሻውን ጥያቄ አይ፣ የመጨረሻውን ጥያቄሽን መጀመሪያ።
ቆይ አይ እችኛዋን ልጠይቅህና መጨረሻ አንድ follow የምታደርገው ሰው አለና ማን እንደሆነ ብትነግረን።
አታውቁትም።
Okay፣ አናውቀውም እኮ ለዛ ነው የጠየቅነው።
ሲመጣ ባስተዋወቃቸው አይሻልም? Oh no, no, no፣ አይ አሁን ቀሲስን ነው፣ አሁን ቀሲስን ነው፣ ቀሲስ ቴዎድሮስን።
እሺ።
እሺ፣ ቆንጂት ናት ሲሉ የነበሩ ሰዎች ነበሩና okay፣ አይደለች፣ of course አይደለች። እሺ።
ኢዮባ እኔን እያለ ነው።
እ እ እ
ኢዮባ እኔን እያለ ነው።
እና ኢዮባን፣ አዎ of course ኢዮባንም እንደዛው። አንዱ ሰው ብዙ ናቸው። By the way እውነቱን ለመናገር ቀሲስ ቴዎድሮስ፣ ኢዮባ፣ ጋዲ እና መሰል እነሱ ሁለት ጠቃላይ። እሺ።
እሺ አኬ፣ ያው እንደ ጀማ እንደመጣ ታውቃለህ። እንደ ጀማ ነው እዚህ ጋርም የተገኘ ነው። ጀማችንን ታውቃለህ እና commentator squad እንለዋለን። እስኪ ስለ commentator squad፣ ስለ እንቅስቃሴ፣ አሁን ላይ ስላለው እንቅስቃሴ፣ አሁን ላይ ስላለበት ሁኔታ እና ደግሞ ቢያስተካክል ቦታ ከዛ ደግሞ የምትወደው።
እሺ፣ ድምጿ ትንሽ አይሰማም ነበር። አዎ እኔ ተሰምቶኛል። ምንድነው እነዚህ እዚህ ጋር የምታዩቸው ይሄ ጀማ ሌሎችም አሉ of course ከታች ያሉ የነሱ group ኦች ማለት ነው። እዚህ ቲክቶክ ላይ commentator squad ነው ያላችሁት ራሳችሁ። በቃ እሺ commentator ኦች ናቸው እና
አልሰማም አልሰማም።
አይ ትሰሚያለሽ፣ አዎ፣ ትሰሚያለሽ፣
ያ commentator squad ነው የምንለው ራሳችንን።
ትሰሚያለሽ።
አንተ ደግሞ ለዚህ commentator squad ያለህን ሀሳብ ያለህን ፍቅር ማስተካከል አለበት የምትለውን ነገር ብትነግረን።
እሺ፣ የሚያስገርም እወዳችኋለሁ በለን ያለ የመጀመሪያው ጥያቄ ይመችሽ።
አሁን
እሺ፣ okay። እና ይህ ጀማ ያው of course በጣም ጽድት ያለ ጀማ ይሄ ነው፣ ይመቹኛል። እኔ ጓደኞቼ ብዬ ነው ራሱ የምጠራቸውም እና ናቸውም ደግሞ አንዳንዶቹን በውስጥ ማወራቸዋለሁ ምናምን እና በጣም የተወደዱ ወንድም እህቶቻችን ናቸው። የክርስትናን ትምህርት በደንብ በደንብ የሚያውቁ፣ ሁሌም ደግሞ ለማወቅም ደግሞ ዝግጁ የሆኑ፣ ቶሎ ከመቃወም የራቁ፣ ነገሮችን ማመዛዘን የሚችሉ፣ ዝም ብሎ እንደዚህ lead የማይደረጉ፣ እንደዚህ ዝም ብሎ ብቻ የማይነዱ የማይመሩ አይነት እንደዛ ናቸው። እና ሲቀጥል ደግሞ የቲክቶክን vibe በጣም የሚቀይሩ፣ የሆነ ነገር ብድግ አድርገው challenge አድርገው ያመጣሉ። የተወሰነ በዛ ስለሚሉ አንድ 50 ምናምን አትሉ አሮ ነው at least group ኣችሁ ላይ ማለት ነው። ዋና ዋናዎቹ አላውቅም እንግዲህ ከ20 ላይ በልጡ ይችሉ ይላል። እና የሆነ challenge ያመጡና ለምሳሌ ኑ በብርሃኑ ተመላለሱ የሚል ጥግ ላይ ባለችው ቆንጂት ተጀመረ ኪዬ። ከዛ በኋላ ይሄ ጀማ እንደ ጉድ ያሰራጨዋል። ከዛ በኋላ እንዳለ አሁን ቲክቶክ ላይ የሆነ ሰዓት ላይ ኑ በብርሃኑ ተመላለሱ ነበር። ጠቅላላ ካያችሁ የሆነች እንትን ሁሉም profile picture የሚያደርጓት ፎቶ ትኖራለች። ከዛ በኋላ ፕሮቴስታንቱ ጋርም አለማዊ ጋርም ምናምኑ ጋርም እየሄዱ ኑ በብርሃኑ ተመላለሱ እያሉ ይጽፋሉ ምናምን እና comment ኡን ራሱን የሆነ በደንብ ነው የሚባርኩት እና የሆነ እነሱ ያሉበት ቦታ ላይ ብዙ የስድብ comment አታዩ።
ምክንያቱም የስድብ comment ቢኖር ራሱ በእንደነዚህ ነገሮች ይሸፈናል ይሸፈናል። እና ከዛን ቀጠል አድርገው ደግሞ አሁን ይሄ ከጌታችን ልደት ጋር በተያያዘ ደግሞ በጣም የሚያስገርም ነበር። እነዚህ normal ዓለማዊ የምንላቸው፣ ማለት ዓለማዊ content ያላቸው፣ ይቅርታ በጣም ዓለማዊ የሆኑ ሰዎች አይደለም። እሺ፣ ዓለማዊ ነገሮችን እሺ፣ content ኣቸው ይሄ ቲክቶክ ላይ የሚሰሩት ነገር normally መንፈሳዊ ሳይሆን ዓለማዊ የሆነ፣ እነሱ መንፈሳዊ ሊሆኑ ይችላሉ ምናምን፣ ያው anyways ወንድሞች ማለት ነው፣ እህቶችም እነሱ ጋር ደግሞ ይሄዱና ይሄ game ምናምን የሚጫወቱ ወንድሞ እህቶች ጋር ይሄዱና አስገቡን ብለው ይጽፋሉ። ከዛ ሲያስገቧቸው ግር ብለው ለስምንት ምናምን ሆኖ ይገቡና መዝሙር ይከፍታሉ ምናምን። ከዛ በኋላ ያኛው ቤት በመዝሙር ነው የሚቀወጠው። እና በጣም እነዚህ ነው መንፈሳዊ አመፀኞች ናቸው። መንፈሳዊ አመፀኞች ናቸው። እና በጣም በጣም ነው የምወዳችሁ። ጌታ በነገር ሁሉ ይርዳችሁ። ሁሌም በፍቅር ኑሩ። የእናንተን ሀሳብ ወይ ከእናንተ ጋር የሚቃረን ምንም ሰው ብታገኙ ሁሌም እሱን ደግሞ ውደዱት፣ ጸልዩለት። ሁሌም እንደዚህ እንደዚህ አይነት ሰዎችን ማቅረብ ያስፈልገናል። አንዳንዴ የሚያናድዱ ነገሮች ልናይ እንችላለን። በጣም የሚያናድዱ እናያለን አይደል? በአንድም በሌላ ምክንያት ልናይ እንችላለን። እንደነዚህ አይነት ነገሮችን tolerate እያደረጉ ማለፍ ምናምን እና በርቱልኝ። በጣም የምወዳችሁ።
ካሰብነው በላይ ነው።
እሺ፣ ድምፅሽ ርቋል እንግዲህ።
እሺ፣ እናመሰግናለን። በጣም ካሰብነው በላይ ነው እና ብታስተካክሉ የምትለን ነገር የለም?
ለጊዜው የለም፣ ለጊዜው የለም። ካለ በውስጥ እመጣላችሁ የለ እንዴ? አያሳስብ፣ እንዲችላችሁ እንዳታስቡ። ለጊዜው ግን የለም፣ አሁን አልመጣልኝም።
በጣም እናመሰግናለን። በእኔ በኩል ጨርሻለሁ። ወደ ፕሮግራም መሪው ሄኖክ እመልሳችኋለሁ። አመሰግናለሁ።
Okay ጄሪዬ፣ ቃለ ሕይወት ያሰማልን። አኬም በድጋሚ ቃለ ሕይወት ያሰማልን። በጣም እናመሰግናለን። ያው እንዲሁ ዝም ብለን አንዳንድ ነገሮች ጠይቀው ብለን ነው አኬ እንጂ formally በደንብ ማለት በደንብ ተዘጋጅተን ቢሆን ያው ረጅም ጊዜ እንወስድበታለን። ከረጅም ማብራሪያዎች ጋር ነበር ነገር መፈጠር አለበት። ወደፊትም አንተም ያሰብከው ስራ ከጎን ማገዝ ያለብንም ነገር አጠቃላይ እንደ ክርስቲያን እኛም ደግሞ እርስ በራሳችን ወደፊት ምን ደረጃ ድረስ መሄድ አለበት የሚለውንም ከግምት ውስጥ በማስገባት የመጨረሻውን ሀሳብ አንተ የምትሰጠን ይሆናል። I think ናኦድ ኔትወርኩ አልሰራለትም መሰለኝ። እሱ ቢኖር አንድ ግጥም ያቀርብልን ነበር። በኋላ ሁሉም commentator squad ኡ ገብቶ እዚሁ ላይ ደግሞ ይሄ እንትኑንም ኪዩም ስላለች በዚሁ ለምሳሌ ኑ በብርሃኑ የሚለውን challenge ያስጀመረችው ያው ኪያ ናት እንደሚታወቀው፣ አኬ mention አድርጓል። የእንትኑን የ profile ኡን አንድ match ማድረግ የሚለውን idea ደግሞ የጄ ነው። Profile ኡን መስራት፣ ቪዲዮዎች የምንሰራቸውን edit በማድረግ ደግሞ የአቤላ ነው። የሆነ በቃ እኔ የሰንበት ትምህርት ቤት የሆነ የአንድ አገልግሎት ነገር ነው የሚመስለው እዚህ ቲክቶክ ላይ። እና ሁሉም ነው contribute ሀሳብ መስጠት፣ background እንዲህ ቢደረግ፣ ከሌ ጋር ብንሄድ፣ እንዲህ ብናደርግ፣ ሁሉም ሰው ተጨናቂ ነው እዚህ group ውስጥ። እና በኋላ ላይ ኪዬ በደንብ ስም ጠርታ እንትን ትላቸዋለች። I hope ተዘጋጅታለች። So አኬ wrap up አድርገውና እስካሁን ያለውን ሀሳብ ወደ ኪዬ አድርገን እንጨርሳለን።
Okay፣ ያው ብዙ ሀሳቦች ነው የተነሱት በዚህ በአጭር ጊዜ ውስጥ። በአጠቃላይ እዚህ ሚዲያው ላይ ቲክቶክ ራሱን ችሎ ያው ዓለማዊ ነው፣ ግን ይህንን ቲክቶክን ግን ተጠቅመን በተቻለን አቅም ሁሉ መንፈሳዊ ነገሮችን እያሳየን በተቻለን አቅም ሰዎችን ወደዚህ ወደ መንፈሳዊ ነገር መሳብ አለብን፣ በአንድም በሌላም በኩል ማለት ነው። በትምህርቱም፣ በዝማሪውም፣ በምኑም፣ ባለን ርህራሄ፣ ባለን ፍቅር፣ comment ላይ በምናሳያቸው ነገሮችም ጭምር። እኔ እንደው በዚሁ በአጋጣሚ መናገር የምፈልገው ነገር comment ላይም ጭምር ይህ መሳደብ ምናምን ይሄ ከኛ ፈጽሞ ሊርቅ ይገባል። እና የሆነ በምንሰጣቸው comment ኦች ራሱ እነዚህኞቹ ክርስቲያኖች ናቸው ይህን comment ያደረገው ክርስቲያኑ እስክንባል ድረስ እና የምናደርጋቸው እንቅስቃሴያችን ሁሉ ቆንጆ የሆኑ፣ ጥሩ የሆኑ፣ ሰዎችን የሚያንጹ፣ የሆነ ሰዎችን belittle የማያደርግ፣ የማያሳንስ፣ ሰዎችን የማያስከፋ ነገሮችን ልናደርግ ይገባል። እኔ እሱ ላይ ብንሰራ፣ ጎን ለጎን ደግሞ ትምህርቱን መስጠት፣ ትምህርቱ ቆንጆ ተሰጥቶ ራሱ በጎን ግን የሆነ ከክርስቲያኖች ግን practically ግን የሚታየው አሁን ስድብ ምናምናም ቢሆን በቃ ሰው ለመምጣት ማይጋበዝም። እንደዛ ነው እያልኩኝ አይደለም፣ ግን በቃ የሆነ በዚሁ በደንብ እየጠነከርን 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 መሄድ አለብን። ይሄ ባለመሳደብ መጠንከር። ልክ የሆነ ባለፈው ብዬዋለሁ፣ ዛሬም ደግሞ አለው፣ ልዩነታችን እኛ የማርያም እያለን የሆኑ ሰዎች ኢየሱስ እያለን ምናምን እንደዚህ አይነት ነገር በማስመሰል ደረጃ ደግሞ አንዳንዶች ደግሞ ይሉና comment ላይ ማርያም ማርያም፣ እስቲ ማርያም በሉ፣ ማርያም ማርያም፣ እንደዚህ አይነት በጣም የልጅ አይነት ጨዋታ ውስጥም እንዳንገባ በጣም መጠንቀቅ አለብን። እኛ ልዩነታችን እዚህ ላይ አይደለም። Okay፣ የሆነ ሰው ኢየሱስ ሲል፣ የሆነ ሰው መሐመድ ሲል አንተ ተነስተህ ማርያም ማለት በፍጹም ይሄ በጣም shame ነው። Shame። እንደዛ አታድርጉ። Okay፣ እንደዛ አይደረግም። እና ሌላው ይሄ እንግዲህ ቪዲዮ ላይ አንዳንድ የሚሰሩ ሰዎች አሉ። እነሱ ራሳቸው ነው ትንሽ እንትን ቢሉ ወንድሞቼ፣ ይሄ የእንትን ገዳም እምነት ነው ምናምን ብለህ በልተህ ታጮኸውና ከዛ በኋላ የሆነ የሆነ ነገር ትናገራለህ። ከዛ በኋላ የቅዱሱን ስም ሶስት ጊዜ እንደዚህ ወይ ጥራ ወይ ደግሞ የሆነ ነገር እንደዚህ አድርግ፣ እንደዚህ comment ላይ ገብተህ ምናምን፣ እንደነዚህ አይነት ነገሮች ቪዲዮ viral እንዲወጣ ማድረጊያ ነገሮች አይደሉም። Okay፣ በትምህርት እንደነዚህ ነገሮችን በትምህርት ነው የምናደርገው እንጂ ይሄ እንደዚህ የማይመስሉ ነገሮችን እያደረግን ክርስቲያኑ የሆነ ክርስትናን ራሱ ሰዎች ምንድን ነው ለጆሯቸው ዝም ብሎ የሚከብድ ነገር እያመጡ መናገር አስፈላጊ አይደለም። እና እንደዛ ካደረግን በቃ ቲክቶክ አሁንም actually የክርስቲያን የሆነ የኦርቶዶክስ እስኪመስል ድረስ ነው አሁን እየሆነ ያለው ቲክቶክ እንደምታውቁት፣ በቃ የሆነ በቃ የኦርቶዶክስ፣ ሌላ ቤተ እምነት ያለም አይመስልም አሁን አሁን ላይ እንደምታውቁት። እና ጌታን ስለሱ እናመሰግናለን። ይህን ሁሉ ነገር የሚሰራው ጌታ ነው። እና ይህን ሁሉ ነገር እያደረጋችሁ ትልቁ ቁም ነገር ግን መጸለይ፣ ጸሎት በጣም ያስፈልጋል። አንዳችሁ ለአንዳችሁ፣ አንዳችን ለአንዳችን ሁሌ መጸለይ አለብን። በምንጸልይበት ጸሎት ውስጥ ለምሳሌ የቲክቶኩ ነገር ቀልድ አይደለም። አሁን እንደምናየው ከሆነ በጣም ብዙ ፍሬ ያለው ያለበት ቦታ ነው። በጣም ብዙ ሰዎች ከተለያየ ቤተ እምነት ወደ ክርስትና እየተጨመሩበት ያለበት ስፍራ ነው። በጣም በርካታ ሰዎች፣ በጣም በርካታ ማለት የሆነ እንደዚህ የማጋነን እንኳን አይደለም አይዚ okay፣ በየቤተ ክርስቲያኑ ሄዶ የሚጠመቁ ሰዎች ቲክቶክ ላይ መጥተው የሆነ ነገሮችን አይተው ከዛ በኋላ ነው መማር እፈልጋለሁ እያሉ ወደ ተለያዩ አቅጣጫዎች፣ ወደ ተለያዩ ቤተክርስቲያን፣ ወደ ተለያዩ ደብሮች፣ ወደ ተለያዩ ማህበሮች የሚሄዱት ቲክቶክ ላይ የሆነ ትምህርት አግኝተው ምናምን ነው። ስለዚህ ይሄ በጣም ፍሬያማ ነው ማለት ነው። ይህን የሚያደርገው ራሱ መንፈስ ቅዱስ ብቻ ነው። እና እንደዛ ከሆነ ይህ ደግሞ ይህ መማማሩ ምናምን በጣም እንዲባረክ በተቻለ አቅም አንዱ ለሌላው መጸለይ አለበት። ስለዚህ አገልግሎት ራሱ መጸለይ ያስፈልጋል። ስለዚህ በ social media ላይ ስላለው ነገር ስለ ሁሉም ወንድሞች እና እንደዛ ነው ምናምን ያ ይበቃል መሰለኝ።
Okay፣ ጥሩ መልእክት ነው ያስተላለፍክልን።
በጣም ነው የምናመሰግነው። በ commentator ኡ ስም ሁላችንም በጣም ነው የምንወድክ። እንደገና ደግሞ አንድ መልእክት አለ ከአሜሪካ ከዳላስ ቴክሳስ የተላከ። ያኪ በጣም ነው የምንወድህ፣ በጣም ነው በቃ almost አንተን ነው የምንከታተለው። ስራም ሁሉንም ነገር አቁመንና አገልግሎትን አጠንክረህ ሂድ፣ አንተ ብዙ መንገዳችንን አስተካክለሃል እና በጣም በጣም እንወድሃለን ብለዋል። ያው እዛ ያሉ አጋጣሚ ፍሎሪዳ ዳላስ ቴክሳስ እንደዛ ነው። ኪዬ ቀጥይ አንቺ እናድርግና እንጨርስ። አኪንም እንዳናስመሽ I think 5 PM ሆኗል እነሱ ጋር።
እሺ ያው እንግዲህ አስጀምሮ ላስጨረሰን እግዚአብሔር ይመስገን ነው። በመጨረሻም ማመስገን ያው ንፉግነት እንዳይሆንብን እናመሰግናለን ሁላችንም። በመጀመሪያ tap tap፣ copy link፣ share ላደረጋችሁ በሙሉ በጣም እግዚአብሔር ያክብርልን። በእናንተ እገዛ ነው ፕሮግራም እንዲቀጥል የተደረገው። ሁለተኛ ኪያ አንተን በጣም ነው የምናመሰግን። በአንድ request ነው የተቀበልክን፣ አልናከንም እና ከኛ ጋር መተህ join ስላልክ በጣም እግዚአብሔር ያክብርልኝ። ከዛ በተረፈ ደግሞ ያው ጀማውን ግዴታ ማመስገን አለብን። ምክንያቱም ይሄ squad ነው ይሄ ፕሮግራም እንዲዘጋጅ ያደረገው። ብዙ ተነጋግረንበታል ምናምን እና ሆድ ቁርጠት፣ ራስ ምታት ምናምን ሲያመን ራሱ የሕክምና ወጪ እንዳናወጣ ያው ማለት ሁላችንም የስራ ክፍፍል አለን እና ራስ ምታት ምናምን ሲያመን ራሱ የሕክምና ወጪ አናወጣም። ዶክተር ሄኖክ አለልን። በ editation ደግሞ አቤላ ወይም ዘፍጥረት አለ፣ ዘማሪ ፂ ያለችን እና ሁሉም የስራ መደብ አለው። እሱን ለመናገር ነው። በዚህ መሀል ደግሞ ያው ሰዎች ነን ጓገጭ ይኖራል እና እንዲህ አይነት ነገር ሲፈጠር ደግሞ የሰላም ሚኒስተር ጡጡ አለችን ቲቱ ማለት ነው፣ ተቆጥታ የምትሰበስበን ማለት ነው። እና ጄሪም ማለች ሁለገብ ናት። ያው እሷን እዚህ ላይ ፕሮግራም እንድታቀርብ ስላደረግን በጣም እናመሰግናለን። ከዛ ውጭ ግን ሁሉንም በቃ ስማቸውን የጠራናቸውንም ያልጠራናቸውንም ጠቅላላ ጀማውን squad ኡን በጣም ነው የምናመሰግነው። ሁላችሁንም tap tap share ላደረጋችሁ የቀሩ የሚመሰገኑ ሰዎች አሉ። ለጄሪ ልተውላት ሙሉን እንዳልጨርሰው ጄሪ እየቀጥይ።
እሰማለሁ አይደለ? ያው ኔትወርክ አስቸጋሪ ነው። I think እንደዚህ ቢይዘው ይሻላል። እሰማለሁ።
ይሰማል። ቀጥል።
እሺ፣ ያው commentator squad ቅድም እንዳልከው ነው፣ ብዙ ነው። ሁሉንም ጠቅሶ መናገር ከባድ ቢሆንም ያው ሄናም እንዳለች አለ ኪይን ታውቃታለህ፣ ባለስልጣን በየቦታው ስልጣን እና ያው የሞባይል ኔትወርክ ሳያስቸግረን የምትረዳን computer engineer የሆነች ሰው ናት። እነሱም አሉ። ባሮችን ታውቃታለህ፣ የተለያዩ እንትኖችን ያው መንፈሳዊም ሆነ እንትኖችን በመለጠፍ እንደዚህ አይነት ነገር ያው squad ኡ በጣም ብዙ የተለያየ እንትን ነው ያለው ሰው ነው ያለው እና ዞን አሁን ኔትወርክ አስቸግሮት ነው በጣም በግጥም በኩል ከዚህ በፊት ዮኒ ፓፓ አንተ ጋር አስገባሃለሁ እያለው ነበረ። በጣም ጎበዝ በመንፈሳዊም ሆነ በአለማዊ ማለት አነባበቡም በጣም ጎበዝ የሆነ ልጅ ነው። ዞር ኔትወርክ ስለያዘው